እንደምን ሰነበታችሁ ተመልካቾች፣ እንደምን ቆያችሁ? ዛሬ እንግዲህ በመግቢያችን ላይ እንደጠቀስነው በግዕዙ ወይም በሊቃውንቱ አጠራር ዕፀ ኦይደር፣ በአማርኛ በተለምዶ ስሙ ደግሞ ሞይደር ስለሚባለው እጽዋት ገቢር ለመግለጽ ዛሬ ተገኝተናል። እናንተም ይህንን አስተማሪ የሆነ ገጽ subscribe በማድረግ ለወዳጅም share በማድረግ ትማሩበት ዘንድ በጥሞና ተከታተሉ። በመጀመሪያ ዕፀ ኦይደር ወይንም ሞይደር፣ በመጀመሪያ ሞይደር የሚባለው በምስሉ ላይ የምትመለከቱት እጽዋት ነው። ሞይደርን ለብዙ ነገር መጠቀም ይቻላል። ከዛ ውስጥ ዛሬ የተወሰኑትን እገልጽላችኋለሁ። በመጀመሪያ ለመፍትሄ ሀብት፣ ሀብት አልቀናው ላለ ሰው የሞይደር፣ የወግርት፣ የጉሽርጥ፣ የአጋም የእነዚህን ስራቸውን ከሴት የብርጉድ ጋር ደጋግሞ መታጠን ነው። ሀብት ለሚገረግርበት ሰው መፍትሄ ሀብት የሚሆነው ይህ ነው። ሁለተኛው ለሴት ማለትም ባል ላጣች ሴት ወይንም ባሏ ለጠላት ሴት የዕፀ ኦይደር ወይንም የሞይደር ስሩን ከሴት ዶሮ ስጋ ጋር አሰርታ ትብላው። ባሏም ይወዳታል፣ ወንድም ይመኛታል። እንደገና ከሰባት ቦታ የሞይደርን ስር ቆፍሮ ከአደስ ቅጠል ጋር ወቅጣ በቅቤ ለውሳ ትቀባና ማታ ማታ ደግሞ ትታጠነው። ወንድም ለጠላች ሴት እንደዚሁ ታድርግ። ከመኝታዋ ላይ የተወቀጠውን የሞይደር ስር ነስንሳም ትተኛበት። ወንድ ሁሉ ይወዳታል ማለት ነው። ከወንድ ጋር አልስማማ ላለችም ሴት ከሎሚ ጋር ቀቅላ መታጠን ነው። በውሃውም ሰውነቷን መታጠብ ነው። ይሄ ከወንድ ጋር አልስማማ ላለች ሴት የሚሆን ነው። ሌላው ለወንድ ስሩን ደቁሶ ቀቅሎ መታጠን ነው። አለያም ብልቱን ቀብቶ በተቀቀለው ድፍድፍ ይሸው ወይም ከቅቤ ጋር ለውሶ ቀብቶ ይገናኝ። ይሄ ለባለ ትዳር ነው። አለያም ለማንኛውም ሰው ተሜሮን ጋር ቀብቶ ለውሶ ሰውነቱን የተቀባ እንደሆን ሁሉም ያፈቅረዋል፣ የሕዝብ መስተፋቅር ይሆነዋል። በተጨማሪም ለትምህርት መክሰት፣ ትምህርት አልገለጥለት ላለ ሰው ከጥቁር ገብስ ወይንም ከዘቢብ ጋር ወቅጦ ሞይደሩን ማለት ነው፣ በነጭ ማር እየለወሱ 7 ቀን መብላት ነው። ይሄ ትምህርቱን ላጠና ሰው የሚገልጽለት ብልህም የሚያደርገው ይሆናል። እንደገና ለጥበብ ስሩን ከቀንጣፋ ተቀጽላ ጋር፣ ተቀጽላ የሚባለው በወፍ ዘራሽ መልክ በአንድ እጽዋት ላይ ባዕድ ሆኖ የሚበቅል እጽ ተቀጽላ ይባላል። ያም በሁለት ይከፈላል። በእርግጥ ተገዲራ የሚባልም አለ። ያ እንዳያሳስታችሁ፣ ተገዲራ እየተባለ የሚጠራው ይሄ ነው። ተገዲራ በእርግጥ ምንም ጥቅም የለውም። እንደገና ተቀጽላ ሁሉም ተመሳሳይ ነው። ቀንጣፋ ላይም የሚበቅለው፣ አባሎ ላይም የሚበቅለው ወይም ሌላም ሌላም እጽዋት ላይ የሚበቅለው ተቀጽላ መልኩ ቅጠሉ ሰፋፊ እንደዚሁ አንድ ነው፣ የሁሉም አይለያይም። ይህን ከቀንጣፋ ተቀጽላ ጋር በምስር ንፍሮ ቀቅለህ ለ40 ቀን መብላት መጠጣት ነው። እንደገና ለእግረ መልስ ይሆናል። እግረ መልስ ማለት ለተጣሉ ባልና ሚስት እነሱን ለማገናኘት ወይም ለመመለስ፣ የኮበለለን ባለትዳር ለመመለስ የሁለቱንም ወዝ ከሞይደር ስር ጋር በጥፍሬና አበባ፣ በዛ በጥፍሬና አበባ ደም፣ የጥፍሬና አበባ ስትሰበር ነጭ ደም ይወጣታል። ያችን በሞይደሩ ስር ለውሶ እንደገና ጥፍሬናዋን ልጦ በልጡ ጠምጥሞ የጠመጠመውንም ከሁለት ከፍሎ አንዱን ተቤት ያለው ያልኮበለለው ይታጠነው። ይሄ ለእግረ መልስ ለተጣሉ ባልና ሚስት ማገናኛ ማለት ነው። እንደገና ጥበብ እንዲሰምር፣ አስማት እንዲሰራልን፣ የደገምነው ሁሉ እንዲሳካልን የሚያደርገው ያሽጣኤል ያሸርጣኤል ከማሁ አስምሮ ጥበበ በእዴየ ለገብርከ እገሌ፣ እገሌ ላይ ስምን ተክቶ የሞይደርን ስር ከቀይ ቀለም ጋር፣ ቀይ ቀለም አስታውሱ፣ በፋብሪካ የሚመረት ነገር እዚህ ጋር እንዳታስገቡ፣ አልኮል የነካው ነገር እንዳታስገቡ። ቀይ ቀለም የሚባል አለ የሚሸጥ ለብቻ፣ ያንን ነው መጠቀም። ከቀይ ቀለም ጋር ጨምሮ ጽፎ አሁን የጠቀስኩትን አስማት ያሽጣኤል የሚለውን ሰባት ጊዜ፣ ያሸርጣኤል የሚለውን ሰባት ጊዜ፣ ከማሁ አስምሮ ጥበበ በእዴየ ለገብርከ እገሌ እስከሚለው ድረስ ጽፎ በብርዝ ላይ ዘፍዝፎ እንደገና አሁን የአሁኑን አስማት 49 ጊዜ ደግሞ መጠጣት ጥበብ እንዲሰምርልን ያደርጋል። ለዛሬ ይህንን ካልን ይበቃል። በሌላ ጊዜ በሌሎች እጽዋት ገቢሮች በተቻለ መጠን እንቀርባለን። ቸር ይቆየን።